በስድስተኛው ዙር የችግኝ ተከላ መርሃ ግብር ከ25 ሺህ በላይ አገር በቀል ችግኞች መተከላቸውን የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ አስታወቀ። የኮሚኒኬሽን ቢሮ ኃላፊዎችና የኪነ ጥበብ ባለሙያዎች በተገኙበት በእንጦጦ ፓርክ ችግኞችን በመትከል አሻራውን አስቀምጧል። ራሄል ደምሰው ዝርዝር አላት።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተከናወነ የሚገኘው የዘንድሮው የችግኝ ተከላ መርሃ ግብር ስድስተኛው ዙር ላይ ይገኛል። በዚህ ስድስተኛው ዙር የችግኝ ተከላ መርሃ ግብርም የአዲስ አበባ ከተማ አስተዳደር ከወረዳ እስከ ክፍለ ከተማ ያሉ የኮሚኒኬሽን ቢሮ ኃላፊዎች ጋር በመሆን በእንጦጦ ፓርክ የችግኝ ተከላ መርሃ ግብርን አካሂዷል። በዚህ የችግኝ ተከላ መርሃ ግብር ላይም ከ2500 በላይ ተካዮች እንደተገኙ ነው የተገለጸው። ኪነ ጥበብ ባለሙያዎች እንዲሁም የሚዲያ ኃላፊዎች የተገኙበት መሆኑን ደግሞ ሀሳባቸውን የሰጡት አዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ እናት አለም መለሰ ናቸው።
የሚዲያ ቤተሰብ፣ የኮሚኒኬሽን ቤተሰብ እንደዚሁም ከአርቲስቱ ሀሳባችንን የሚደግፉ አረንጓዴ አሻራችንን አንድ ላይ ከ2500 በላይ ቤተሰብ ነው መጥቶ የተከለው። 25,000 ችግኞችን ተክለናል። ከዛ ሁሉ በላይ ግን ሀሳብ መትከልና ሀሳብ ማስረጽ ላይ ነው የኛ የስራ ድርሻና ሙያ። ጠና ትውልድ ለመፍጠር የኛ ድርሻ የጎላ ነው። ከዚህ ቀድመን አምናም አድርገናል። ካቻምናም እንደዚሁ የሚዲያ ቤተሰቡን ይዘን እንተክላለን በየአመቱ። ሀሳባችን ምንድን ነው? ጽኑ የሚያደርግ፣ ሀገርን የሚያሳድግ፣ ለስራ ጽኑ የሚያደርግ፣ ለችግሮች የማይበገር ትውልድ እንዲፈጠር እኛም በድርሻችን በሙያችን የበኩላችንን እናበረክታለን በሚል ነው ስንተክል የነበረው። እንዳያችሁት ሀገር በቀል ችግኞች ናቸው ሁሉም የተከል ናቸው።
በችግኝ ተከላ መርሃ ግብሩ ላይ የተገኙት አርቲስት ጥላሁን ጉግሳ ሁሉም ደግሞ የተከለውን ችግኝ በቀጣይ መጥቶ ምን ደረጃ ላይ እንደደረሰ ሊያየውና ሊጎበኘው ይገባል ሲሉ ነው ሀሳባቸውን የሰጡት።
ችግኝ መትከል ለልጆቻችን ነው፣ ነገ ኢትዮጵያን ለሚረከቧት። በረሃ ሀገር ከማውረስ፣ በድርቅ የምትጠቃ ሀገር ከማውረስ ችግኝ እየተከልን በዛፍ የለመለመች ሀገር ለትውልዱ ለማውረስ ጠንክረን ብንሰራ ህብረተሰቡንም አደራ ማለት እፈልጋለሁ። ድሮ የተተከሉ ዛፎች እዚህ ጋር አሁን ቆመዋል። ድሮ በቀደሙ መንግስታት የተተከሉ ዛፎች። ስለዚህ ዛሬ የምንተክለው ቀጣይ ወደፊት ለሚመጡት ለነሱ የሚሆን ነውና ሁላችን በአንድነት በችግኝ ተከላ ጉዳይ ላይ እንዲህና እንዲያሳንል አብረን በጋራ ብንተክል ኢትዮጵያን አብረን በደን እንሸፍናታለን። እንደው በአመት ሁለቴም ይሁን ሶስቴ የተከልናቸው ምን ደረሱ ብለን የምንጎበኝበት፣ የምናይበት፣ የምንንከባከብበት ፕሮግራም ቢኖር።
ችግኝ መትከል ለሀገር ነው፣ ለቀጣዩ ትውልድ አስፈላጊ ነው በሚል መሪ ሀሳብም ሁሉም የተከለውን ችግኝ ሊንከባከብ እንደሚገባ ኮሚኒኬሽን ቢሮ ኃላፊዎች ሀሳባቸውን ሰጥተዋል።
ሁሉም ሰው በዚህ ላይ ተሳታፊ መሆን አለበት። በዚህም ረገድ በአየር ንብረት በተለያዩ ነገሮች ጠቀሜታው ደግሞ ከፍተኛ ነውና ከለን ነው የምንገኘው። በየጊዜው ደግሞ ይሄ ችግኝ መትከል ብቻ ሳይሆን በየጊዜው ማንከባከብ ያስፈልጋል። በየጊዜው ደግሞ ሁሉም ሰው እየመጣ ማየት ያስፈልጋል። መትከል ብቻ ሳይሆን ማንከባከብ ያስፈልጋል። ስለዚህ በዚህ ረገድ ሁሉም ሰው የሚናው መጫወት አለበት ብዬ አስባለሁ።
አሁን የተራቆቱትን አካባቢ ቦታ ችግኝ በመትከል ወደ ነበረበት፣ ከዚህ በፊት ወደ ነበረበት እንዲመለስ የሁላችንም አስተዋጽኦ የጎላ ስለሆነ ሁላችንም ችግኝ መትከል መቻል አለብን። እኛም አሁን እንደ ጽህፈት ቤታችን፣ እንደ ኮሚኒኬሽን ቢሮ ተጠሪነታችን ለአዲስ አበባ ኮሚኒኬሽን ቢሮ ስለሆነ መተን እንክብካቤ እናደርጋለን ብዬ ነው የማስበው።
ዛሬም እንደተመለከትሽው ይሄ ሁሉ ሰራዊት፣ ይሄ ሁሉ የኮሚኒኬሽን መዋቅሩ ከዋና ቢሮ እስከ ታች ወረዳ ድረስ አጠቃላይ ያለው ወጣት ትልቅ ትንሽ ሳይል የችግኝ ተከላ አሻራችንን እናሳልፈናል። መትከል ብቻ አይደለም። ይሄ እንደምታዩት እንጦጦ ፓርክ የጥብቅ ቦታ ላይ ስለሆነ በቀጣይ መጥቶ በመንከባከብ በመኮትኮት የሀገር በቀል የሆኑ ችግኞች ለነገ ለሀገራችን ለአየር ንብረት ቁጥጥር ለከተማችን ውበት እንዲያገለግል የበለጠ መስራት እንዳለብን የማያሳይ ደስ የሚል የችግኝ ተከላ ቀን ላይ ነው የተገናኘ ነው።